የተወደዳችሁ ቅዱሳን የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር የተባረከ ይሁን። የሉቃስ ወንጌል ምዕራፍ 23ን አጠናቀናል። ምዕራፍ 24 ከቁጥር 1 ጀምሮ ያለውን ማየት እንጀምራለን። የሉቃስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ፣ ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቱ ይዘው ከእነርሱም ጋር አንዳንዶቹ ወደ መቃብሩ እጅግ ማልደው መጡ። ድንጋዩንም ከመቃብሩ ተንከባሎ አገኙት። ገብተውም የጌታን የኢየሱስን ሥጋ አላገኙም። እነርሱም በዚህ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሣ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ። ቃሎቹንም አሰቡ። ከመቃብሩም ተመልሰው ይህን ሁሉ ለ11ዱና ለሌሎች ሁሉ ነገሯቸው። ይህንም ለሐዋርያት የነገሯቸው መግደላዊት ማርያምና ዮሐና የያዕቆብም እናት ማርያም ከእነርሱም ጋር የነበሩት ሌሎች ሴቶች ነበሩ። ይህም ቃል ቅዠት መስሎ ታያቸውና አላመኗቸውም። ጴጥሮስ ግን ተነስቶ ወደ መቃብር ሮጠ። በዚያም ዝቅ ብሎ ሲመለከት የተልባ እግር ልብስን ብቻ አየ። በሆነውም ነገር እየተደነቀ ወደ ቤቱ ሄደ ይላል። ክብር ለእግዚአብሔር ይሁን። የትንሣኤ ወንጌል የሚል በሐዋርያት ሥራ ላይ የምናነበው ቃል አለ። ምን ማለት ነው? የትንሣኤ ወንጌል ማለት ስለ ትንሣኤው የሚነገር የምስራች ማለት ነው። ያው ወንጌል የምስራች ስለሆነ እዚሁ ክፍል ላይ እንደተመለከትነው ጌታ በእውነት ተነስቷል፣ ለስምዖን ታይቷል የሚሉ ብስራትን የምስራችን የሚያውጁ ቃላት ሊገልጹት ይችላሉ። የትንሣኤ ወንጌል እስካሁን ስንሰማ የነበረው በጌታ ደቀ መዛሙርት አካባቢ ሐዘን ነው፣ ፍርሃት ነው፣ ትካዜ ነው። አሁን እዚህ ስፍራ ላይ የጌታን ደቀ መዛሙርት የሚወክሉ ሴቶች ቀርበውልናል። ከነ ስማቸው እና ማንነታቸው ተገልጸዋል። ቁጥር 10 ላይ ይህንም ለሐዋርያት የነገሯቸው መግደላዊት ማርያምና ዮሐና የያዕቆብም እናት ማርያም ከእነርሱ ጋር የነበሩት ሌሎች ሴቶች ነበሩ ተብለዋል። ስለዚህ ሶስት በስም የተጠሩ አሉ። ሌሎች ሴቶች ሲል ቁጥራቸው አልተገለጸም። አብረዋቸው ሌሎች እንዳሉ እናያለን። እነዚህ ሴቶች የገሊላ ሴቶች መሆናቸውን እናውቃለን። ምዕራፍ 23 ቁጥር 49 ላይ የሚያውቁቱ ግን ሁሉ ከገሊላ የተከተሉት ሴቶችም ይለናል። ይህን እያዩ በሩቅ ቆመው ነበር። ትካዜ ላይ ነው ያሉት። ቁጥር 55 ላይ ከገሊላ ከእርሱ ጋር የመጡት ሴቶች ተከትለው መቃብሩን ሥጋውንም እንዴት እንዳኖሩት አዩ ይላል። በተረፈ ስለ ደቀ መዛሙርቱ የምናነበው ሁሉም ትተው ሸሹ የሚለውን ነው። ስለዚህ የፍርሃት የሽሽት ጊዜ ነው። የሐዘን ጊዜ ነው። የመረበሽ ጊዜ ነው። በኋላ ላይ በዮሐንስ ወንጌል እንደምናነበው አይሁድን ፈርተው ደጆቻቸውን ዘግተው በውስጥ ሳሉ ጌታ በድንገት እንደተገለጠ እናነባለን። ስለዚህ አብዛኛውን የጌታን ደቀ መዛሙርት በዛ ሰዓት ላይ የሚገልጻቸው ነገር ይሄ ነው። ሐዘን፣ ፍርሃት፣ ጭንቀት፣ ለቅሶ የመሳሰለው እስከ መቃብሩ እስከ ትንሣኤው ማለዳ ድረስ ማርያም መግደላዊት ራሷ እያለቀሰች ቆማ ነበር የሚል ነው የምናየው። ነው ስትባል ጌታዬን ወስደውታል ነው። ጌታ ሞቷል። ከዛ መቃብሩ ባዶ እኮ ሆኖ ሲያገኙት አለመኖሩ ሲታወቅ ሐዘኑን ነው የጨመረው፣ ለቅሶውን ነው የጨመረው። ጌታዬን ወስደውታል የሚሉ ድምፆች ነው የምንሰማው። ሴቶቹ እዚህ ስፍራ ላይ ቁጥር 3 ላይ ሲያመነቱ ይታያሉ። ቁጥር 5 ላይ አቀርቅረው ይታያሉ። ስሜታቸውን እስኪ አስቡት። አሁን የት ነው ያሉት እነዚህ ሴቶች? እቤታቸው አይደሉም፣ መቃብሩ ጋር ነው ያሉት። እዛ እንኳ ሄደው ወደ መቃብሩ ውስጥ ገብተዋል። ገብተውም የጌታን የኢየሱስን ስጋ አላገኙም ይላል። ስጋውን አጡት። አሁን ስጋውን ሲያጡት ተጨማሪ ሐዘን፣ ተጨማሪ ፍርሃት፣ ተጨማሪ ድንጋጤ ነው የመጣው በነበረው ላይ። ስለዚህ መጀመሪያ አመነቱ። ከዛ በኋላ በቃ ሼም እንደያዘው እንዳፈረ ሰው ፈርተው ፊታቸውን ወደ ምድር ሲያቀረቅሩ እናያቸዋለን። ተስፋ ሲያደርጓቸው የነበሩ ነገሮች እዚሁ ላይ ሊያበቁ ነው። መሲሁን ተቀብለዋል፣ አምነዋል፣ ይነግሳል ብለው ተስፋ አድርገዋል። ለአብርሃም ለይስሐቅ፣ ለያዕቆብ ተነግሮ የነበረው የተስፋ ቃል በእርሱ ይፈጸማል እያሉ ሲጠብቁ ነበር እና አሁን ሞት ሊዘጋው ነው፣ መቃብር ሊውጠው ነው። ይህን ሁሉ ተስፋ ብዙ የሚያሳስብ ነገር አለ። በዛ ላይ ኢየሱስ እንደ ወንጀለኛ ነው የተሰቀለው። በመላው እስራኤላውያን ዘንድ በዚህ ደረጃ ተፈርዶበት የሞተ ሰው ደቀ መዝሙር መሆን በራሱ የሚያስፈራ ነው። በዚህ ምድር ላይ እንደዚሁ ሁኔታ ውስጥ ያሉ ሰዎች ናቸው። ይህንን ነገራቸውን የሚገለብጥ በዚህ ደረጃ ለቆዘሙ፣ በዚህ ደረጃ ላዘኑ ሰዎች ደስታን የሚሰጥ የምስራች ይዞ የሚመጣ መልእክት ምንድን ነው? ከትንሣኤ ወንጌል ውጪ ሌላ ምንም ሊሆን አይችልም። ስለዚህ እንደነዚህ ላሉ በሐዘን፣ በፍርሃት፣ በጭንቀት ላሉ ሰዎች የትንሣኤ ወንጌል ያስፈልጋቸዋል። በእነዚህ ሴቶች ሕይወት ውስጥ አዎንታዊም አሉታዊም ነገር ነው የምናገኘው። በዚህ ታሪክ ውስጥ አዎንታዊው ነገር ምንድን ነው በእነዚህ ሴቶች? ከዛ እስቲ እንጀምር። አንደኛ በታሪክ ውስጥ የቀራንዮውን ስራ አይተዋል። እስከ መጨረሻው ሁሉ በሸሸበት ሰዓት በመስቀሉ አንጻር ቆመዋል። ሦስቱ ስማቸው ተጠቅሷል። ምናልባት ማርቆስ ላይ ከሄድን ተጨማሪ ሰሎሜን እናገኛለን። አራት ስማቸው የተጠቀሱ፣ ከዛ ውጭ ብዙ የገሊላ ሴቶች እና ሴቶች እንደመሆናቸው በተለይ ሁሉ ፈርቶ በሸሸበት ወቅት ላይ አይደለም አሁን ነገሩ ረገብ ካለ በኋላ መገኘት ቀርቶ በፊትም በመከራው በጭንቁ ሰዓት በርቀትም ቢሆን ጌታን ኢየሱስ ክርስቶስን እንደተሰቀለ ሆኖ ማየት የቻሉ ናቸው። መከራውን መከታተል የቻሉ ናቸው። ከገሊላ ድረስ አብረው መጥተው መጨረሻውን ሳናይ አንመለስም በሚል በቃ ሁሉ ነገራቸውን ትተው የዚህን ነገር ፍጻሜ በመከታተል ላይ ነው ያሉት። ይሄ በራሱ በልባቸው ለክርስቶስ ያላቸውን ፍቅር በማንነቱ መያዛቸውን በጣም እንደወደዱት በፍቅሩ እንደተሸነፉ በልባቸው ላይ እሱ ስፍራ እንዳለው ያመለክታል። ይሄ በጣም የሚፈለግ አዎንታዊ ነገራቸው ነው። በተግባር ነው የገለጡት። እየፈሩም ቢሆን እያዘኑም እያለቀሱም ቢሆን እስከ መጨረሻው ድረስ ተከትለውታል። በጣም ወደውታል። ልባቸው በጌታ ተይዟል። አንድ ነገር ማድረግ እንዳለባቸው አስበዋል። ከሳምንቱ በመጀመሪያ ቀን ያዘጋጁትን ሽቶ ይዘው ከእነርሱ ጋር አንዳንዶቹ ወደ መቃብር እጅግ ማልደው መጡ ይላል። በማለዳ መምጣታቸው የሚያሳየው ምንድን ነው? በነገሩ መያዛቸው ነው። እጅግ ማልደው ነው የሚለን። Priority list ኣቸው ውስጥ የመጀመሪያው ኢየሱስ ነው። ይህም ራሱ positive ነው። በማለዳ ከኢየሱስ ጋር ነው ነጥቡ። ምን ዋጋ አለው? የት ነው የሚፈልጉት? እዚሁ ምድር ላይ፣ ለዛውም የት? መቃብር ውስጥ ነው ኢየሱስን የሚፈልጉት። ይሄ አለማመን ነው። በቃ በእግዚአብሔር ቃል እውቀትም ገና ናቸው፣ በእምነትም ገና ናቸው። አሁን መልአኩ እንደነገራቸው ሕያውን የት ነው የሚፈልጉት? ከሙታን መካከል ነው የሚፈልጉት። ኢየሱስን ለመፈለግ የሄዱት የት ነው? ወደ ሙታን መካከል ነው እየመጡ ያሉት። እና ይሄ የእነሱ ሽቶ ደስታን አላመጣላቸውም። በጠዋት በቃ እየሮጡ ነው፣ ቶሎ ቶሎ ነው የሚሄዱት። አሻቅበው ሲያዩ ክፍት ነው እና ድንጋዩ ተንከባሎ አገኙት። ከዛ ወደ መቃብሩ ዘልቀው ገቡ። ሲገቡ ስጋውን አላገኙም። የሚቀባ ነገር የለም። ምንድን ነው ግራ መጋባት። አሁን ማመንታት መጣ። በዚህም ሲያመነቱ ይላል እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ሲቀርቧቸው ምን ተፈጠረ? ፈርተው ፊታቸውን ወደ ምድር አቀርቅረው ሳሉ ይላል። በቃ ሰው እዚህ ነጥብ ላይ መድረስ መቻል አለበት። በእግዚአብሔር ፊት ማፈር ነበረበት። እነዚህ ሰዎች የነሱ የሆነውን ነገር ለኢየሱስ በመስጠት የሚችሉትን ሁሉ በማድረግ በፍጥረታዊ ዕቅዳቸው እዛ ስፍራ ላይ ኢየሱስን ለማግኘት ያደረጉት ጥረት መምከን ነበረበት። ወደ ልባቸው መመለስ ነበረባቸው። አሁን በስሜት ውስጥ ነው ያሉት እንጂ ወደ አእምሯቸው ወደ ልባቸው አልተመለሱም። ጌታ ወደ ተናገራቸው ቃሉ አልተመለሱም። ማን ይስበክ? አሁን የትንሣኤውን ወንጌል ማን ይስበክ? ኢየሱስ ነበር የሚሰብከው፣ እሱ ሞቷል ራሱ። ማን ይስበክ? አሁን እነ ጴጥሮስ የሉም በዚህ ሰዓት። ይህንን በሞት ላይ የተገኘውን ድል ለመስበክም ሆነ ለመዘመር ስፍራቸው ላይ አይደሉም። ስለ ድል ስናስብ በሞት በራሱ ላይ ከተገኘው ድል የሚበልጥ ድል ሊኖር ይችላል? ትንሣኤ በሞት ላይ የተገኘ ድል ነው። ሞት ነው ራሱ ድል በመነሳት የተዋጠው።
የሚሻረው የኋለኛው ጠላታችን እስከ ወዲያኛው የተሸነፈበት ድል ነው። ይሄንንማ መስበክ የነበረባቸው የመንግሥተ ሰማያት መክፈቻ የተሰጣቸው ነበሩ። ግን አልሆነም። በምድር ላይ በእግዚአብሔር ጉባኤ ውስጥ ይህን የሚሰብክ ምንም ባለመገኘቱ እግዚአብሔር ከሰማይ ላከ። መልአካዊ ምስክርነት፣ መላእክትን ወንጌላዊ ነው ያደረጋቸው። ለሴቶቹ ቀጥታ ከሰማያዊ መልእክተኛ እንዲሰሙ ነው የተደረገው። ግን ደስ የሚለው ሌላ አዲስ ነገር አልነገራቸውም መልአኩ። ምንድን ነው ያደረገው? የነገራችሁን አስቡ። እዛው ነው refer ያደረጋቸው ጌታ ጋር። ይህ እኮ ነው የሰማይ መላእክት እንደዚህ ናቸው። ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ በገሊላ ሳለ ለእናንተ እንደተናገረ አስቡ። ከዛ ቃሎቹን አሰቡ ይላል። እንግዲህ ዛሬም የትንሣኤ ወንጌል ያስፈልጋል። ከሰማይ የተጀመረው ይህ ምስክርነት በቅድሚያ በራሱ በወልድ በምድር ላይ በሥጋ በተመላለሰበት በዚያ ሰዓት ስለ ትንሣኤው ብዙ ጊዜ ተናግሯል። ይህን ቤተ መቅደስ አፍርሱት፣ በ3 ቀን አነሳዋለሁ ብሎ መናገር ከጀመረበት ጊዜ ጀምሮ እዚህ ላይ እንደተነገረው የሰው ልጅ በኃጢአተኞች ተላልፎ ይሰጣል፣ ለአሕዛብ ይሰቅሉታል፣ ይገድሉታልም፣ በሦስተኛውም ቀን ይነሳል እያለ ቢያንስ 4 ጊዜ ያህል እንደው በንባብ ደረጃ እናገኛለን። በተረፈ በተለያዩ መንገዶች ብዙ ጊዜ ተናግሮታል። ለሁለቱም ዓለም የትንሣኤ ወንጌል ያስፈልጋል። መጀመሪያ በወልድ፣ ቀጥሎ በመላእክት፣ ከዚያም ደግሞ በኋላ በመንፈስ ቅዱስ አማካኝነት በሐዋርያት በኩል ተነግሮ ተሰብኮ ዓለምን ያሸነፈው የትንሣኤ ወንጌል ዛሬም ለሁለቱም ወገኖች ያስፈልጋል። አንደኛው ለማያምኑ፣ እዛ ትንሣኤው ስለመኖሩ እንግዳ ለሚሆንባቸው አርዮስፋጎስ ላይ ለተሰበሰቡ ሰዎች፣ ለግሪክ ፈላስፎች፣ ለአሕዛብ፣ ምንም የእግዚአብሔር ቃል ለሌላቸው በውጭ ላሉት ራሱ የክርስቶስ ሞትና ትንሣኤ ሊሰበክ ይገባል። በሞት ላይ የተገኘው ድል ሊነገራቸው ይገባል። ግን እሱ ብቻ አይደለም። አምኛለሁ ብሎ እያመነታ እያቀረቀረ ላለው የክርስትና ዓለም ራሱ የክርስቶስ ሞትና ትንሣኤ ዛሬም በመንፈስ ቅዱስ ኃይል ቀድሞ የተነገረውን፣ የተጻፈውን፣ የተሰበከውን ደግሞ ይሰብካል እና ኢየሱስ ክርስቶስ ከሙታን መነሳቱን ዝም ብሎ ስለተጻፈና ስለተሰበከልን ወይም እንዲሁ ክርስቲያን ስለሆን እንደ አንድ theory ብቻ የምንቀበለው ነገር መሆን የለበትም። ተግባራዊና ተጨባጭ መሆን አለበት። ብዙ ጊዜ የትንሣኤ ወንጌል ማመናችን የሚፈተንበት ሰዓት እያንዳንዳችን ከሞት ጋር ስንጋፈጥ ነው። በተለያየ መንገድ በክርስትና ምክንያት፣ በወንጌል ምስክርነት ምክንያት ሊሆን ይችላል። እሱን እንተወውና እንደው ለዛ ክብር መብቃት ትልቅ ነገር ነው። በትንሽ ነገር ተፈትናችሁ አታውቁም? ለሞት አንድ እርምጃ ቀርቷችሁ አያውቅም? እሰው ላይ የሞት ድባብ በነበረባቸው ቅጽበቶች ምን ያህል ሞትን ተሻግረን አስበናል? ሞት ለእኔ ጥቅም ነው ማለት ችለናል። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ብለናል። ይህ የክርስቶስን መነሳት ከማመን የሚመነጭ ነው። አሁን በክርስቶስ ኢየሱስ አምነናል በሚለው የክርስትና ዓለም ውስጥ ራሱ ከኛ ጀምሮ ለምንድን ነው ከሚያቀረቅረው ጋር የምናቀረቅረው ወይም የምናመነታው? በፍርሃትና በሐዘን ብዙ ጊዜ እንደማያምኑ ሰዎች ከማያምን ሰዎች ጋር አንድ ስሜት የምንጋራው ለምንድን ነው? ሲፈተሽ በቃሉ ብርሃን እምነታችን ደካማ፣ እምነታችን ማነስ ነው። በትንሣኤው ኃይል የሚያምኑ፣ በትንሣኤው ወንጌል ያመኑና የሚመሰክሩ ሰዎች ሁልጊዜ በተግዳሮቶች ላይ ተረማምደው ይወጣሉ። በአሸናፊነት ኃይል ራሳቸውን ያገኙታል። አሁን በምድር ላይ ያለው በቃ ጭፍግግ ያለ ሁኔታ ከሰሜን ዋልታ እስከ ደቡብ እንዲሁም ከምስራቅ እስከ ምዕራብ ዓለምን ያስጨነቀ ጉዳይ ጦርነት ቢሆን፣ የኑሮ ንረት፣ የዋጋ ንረቶች ቢሆን፣ በሽታዎች ቢሆኑ፣ ሰው በሙሉ ምንድን ነው እየሆነ ያለው የሚል ጥያቄ ውስጥ ገብቶ በየሴኮንዱ በሚያወራበት ሰዓት እና ምንድን ነው ችግሩ? እንረሳለን። ቃሎቹን አሰቡ ይለናል። ዛሬ በዚህ ምሽት የሚፈልገው እግዚአብሔር ይሄንን ነው። ጌታ ኢየሱስ ክርስቶስ ራሱ ከዛም ሐዋርያት በመላው አዲስ ኪዳን የተጻፈው የድል ዜና፣ የተጻፈው የትንሣኤ ወንጌል፣ የተጻፈው የተነገረን ድል አድራጊነት፣ ኧረ እናስበው። ዝም ብሎ ይሞታል፣ ይገደላል፣ ይዘበትበታል፣ ይዋረዳል ብቻ ነው እንደ የተባለው? ይነሳልን ለምን እንተወዋለን ሁልጊዜ? አዎ ክርስቲያኖች እኛም አብረን በዓለም ያለው መከራ ያገኘናል። ልክ ነው። የእግዚአብሔር ጸጋ የሚያደርገውን ያድርግ እንጂ ግን እምነት ከሞት ባሻገር ዘሎ ማየት አለበት። በትንሣኤ ክልል ውስጥ መግባት አለበት። በትንሣኤው ተራራ ላይ መቆም አለበት። እነዚህ ሴቶች የተፈለጉት እንደዛ እንዲያስቡ ነው። ስለዚህ ሲነግራቸው ቃሎቹን አሰቡ ይላል። ደስ ይላል። ከዛ በኋላስ ምን ሆነ? ሮጡ። አሁን ሩጫ ነው ከዚህ በኋላ ያለው። ከመቃብሩም ተመልሰው ይህንን ሁሉ ለ11ዱና ለሌሎቹ ሁሉ ነገሯቸው። ይህንንም ለሐዋርያት የነገሯቸው መግደላዊት ማርያም፣ ዮሐና፣ የያዕቆብ እናት ማርያም፣ ከእነርሱም ጋር የነበሩት ሌሎች ሴቶች ነበሩ። ለ11ዱና ለሌሎች ሁሉ ነገሯቸው ማለት ጠቅላላ የጌታ ደቀ መዛሙርት ሞተ ከተባለ በኋላ በቃ ሌላ ነገር ማሰብ አቃታቸው። እንዴ መቃብሩ ባዶ ነው፣ ስጋውን አላገኘነውም። ከዛም ከሰማይ የመጡ መላእክት ይሄንን አሉ። በኋላ ላይ ሁለቱ ደቀ መዛሙርት የኤማሁስ መንገደኞች ምን ብለው ነው የገለጹት? ሕያው ነው የሚሉ የመላእክትን ራእይ ደግሞ አየን ሲሉ መጥተው ነበር ይላል። እነማ? ሴቶቹ። አንዳንድ ሴቶች አስገረሙን። እነዚህ ቀለዮጳና ሌላው ደቀ መዝሙር ሴቶቹ መጥተው ለ11ዱና ለሌሎች ደቀ መዛሙርት በሚናገሩበት ጊዜ ነበሩ ማለት ነው። በኋላ አመሻሹ ላይ ወደ ሀገራቸው ሲሄዱ ይህን ሰምተው ነው የሄዱት። እነሱም እንዴት እንዳላመኑ በዚህ ታያላችሁ። ጠዋት ነበሩ ማለት ነው። ሴቶቹ መጥተው ሲነግሯቸው ሴቶቹ ያሉት ምንድን ነው? ይኸው እዚህ ላይ በግልጽ አስቀምጠውታል። ሕያው ነው የሚሉ የመላእክትን ራእይ ደግሞ አየን። እውነትም ራእይ ነው። በማመንታት ላይ እያሉ ድንገት የሚያብረቀርቅ ልብስ የለበሱ ሰዎች መጥተው ቀረቧቸው። ደስ ይላል። ይህ የእግዚአብሔር ጸጋ ነው። ክብር ለጌታ ይሁን። እንደዚህ የማያምን የሚያመነታውን ሰው እግዚአብሔር ሊርቀው ይችል ነበር፣ ግን no፣ graceful ፍቅራቸውን አይቷል። ከእውቀት ማነስ ከእምነት ማነስ እንደሆነ አውቀው ሁልጊዜም እግዚአብሔር ለደቀ መዛሙርቱ በጸጋ እንደሚገለጥ መላእክቱን ቀረቧቸው ሊነግሯቸው እና ልክ ሲቀርቧቸው ደነገጡ፣ ፈሩና ማቀርቀር ጀመሩ። እፍረት ይዟቸዋል በራሳቸውም በሆነውም ነገር። ከዛ የትንሣኤውን ወንጌል ነገሯቸው። እሞታለሁ ብቻ ሳይሆን እነሳለሁ ብሏችሁ ነበር የሚለውን ማለት ነው። ቃሎቹን አስቡ ብለው ወደ ቃሉ መሯቸው።
እንደዚህ ነው ያደረጉት። እና ይሄንን ከሰሙ በኋላ ሄደው ኢየሱስ ሕያው ሆኗል፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ የሚሉንን የመላእክትን ራእይ አየን አሏቸው። እና እነዚህ ሴቶች የታመኑ ምስክሮች ናቸው። ዛሬ እንግዲህ መልእክቱ ምንድን ነው? እኛም ለወገኖቻችንም ለአማኞችም ይሁን ለማያምኑ ሰዎች እንደነዚህ ሰዎች የእግዚአብሔርን ቃል መሰረት ያደረገ የትንሣኤውን ወንጌል ምስክርነት still fresh አድርገን መቀጠል መቻል አለብን። ሰውን የሚያነቃው ይሄ ነው። ሰውን እንደገና የሚያነሳሳው ይሄ ነው። የሚያበረታው ይሄ ነው። ዛሬም ይሰራል። በቃ ዛሬም ያንኑ ነገር መድገም ነው። ወደ ነበርንበት እየመለሰ እያበረታ ኃያል የሚያደርገን የትንሣኤ ወንጌል ነው። የጌታ ጸጋና ሰላም ይብዛላችሁ።
ለሁለቱም ዓለም የትንሣኤ ወንጌል ያስፈልጋል። መጀመሪያ በወልድ፣ ቀጥሎ በመላእክት፣ ከዚያም ደግሞ በኋላ በመንፈስ ቅዱስ አማካኝነት በሐዋርያት በኩል ተነግሮ ተሰብኮ ዓለምን ያሸነፈው የትንሣኤ ወንጌል ዛሬም ለሁለቱም ወገኖች ያስፈልጋል። አንደኛው ለማያምኑ፣ እዛ ትንሣኤ ስለመኖሩ እንግዳ ለሚሆንባቸው አርዮስፋጎስ ላይ ለተሰበሰቡ ሰዎች፣ ለግሪክ ፈላስፎች፣ ለአሕዛብ፣ ምንም የእግዚአብሔር ቃል ለሌላቸው በውጭ ላሉት ራሱ የክርስቶስ ሞትና ትንሣኤ ሊሰበክ ይገባል። በሞት ላይ የተገኘው ድል ሊነገራቸው ይገባል። ግን እሱ ብቻ አይደለም። አምኛለሁ ብሎ እያመነታ እያቀረቀረ ላለው የክርስትና ዓለም ራሱ የክርስቶስ ሞትና ትንሣኤ ዛሬም በመንፈስ ቅዱስ ኃይል ቀድሞ የተነገረውን፣ የተጻፈውን፣ የተሰበከውን ደግሞ ይሰብካል እና ኢየሱስ ክርስቶስ ከሙታን መነሳቱን